ኢትዮጵያ በአረንጓዴ አሻራ ትግበራ ባመጣችው ለውጥ ፓኪስታን በዓለም መድረክ ስትራቴጂካዊ አጋሯ አድርጋ እንደምትሰራም የሀገሪቱ ሴኔት መሪና የቀድሞ ፕሬዚዳንት የሱፍ ራዛ ጌላኒ ተናገሩ። በሀገር ውስጥ የመጣው የዘርፉ ውጤት ኢትዮጵያ ለአረንጓዴ ዲፕሎማሲ ትግበራ እየተጠቀመችበት ስለመሆኑም በፓኪስታን የኢትዮጵያ ኤምባሲ ባሰናዳው መድረክ ላይ ባለሙሉ ስልጣን አምባሳደር ዶክተር ጀማል በክር ገልጸዋል። ባለፉት 3 ቀናት ከተለያዩ ክልላዊ መስተዳደሮች የተውጣጡ የወጣቶች ልዑካን ቡድን በፓኪስታን ዋና ዋና ከተሞች የኢትዮጵያን ተሞክሮ የማጋራትና የአረንጓዴ አሻራ ተከላ መርሃ ግብር በማካሄድ ላይ ይገኛሉ። እዚሁ ጉዳይ ልናቆያችሁ ነው። በስፍራ የሚገኘው ዘጋቢያችን ሰኢድ አለሙ ከኢስላማባድ በቀጥታ መስመራችን ላይ ይገኛል። ተጨማሪ መረጃዎችን ያጋራናል። ሰላም ለአንተ ሰኢድ፣ እንደምን ቆየህ? ኢትዮጵያ አረንጓዴ አሻራ መርሃ ግብርን በፓኪስታን እንዲተዋወቅ በኤምባሲዋ በኩል በተዘጋጀው መድረክ ላይ የተላለፉ ዋና ዋና መልእክቶች ያንተንም ትዝብት አካተህ ንገረን እስኪ።
አመሰግናለሁ። እንግዲህ ባለፉት 3 ቀናት በተለይም ኢትዮጵያ ያለፉት 7 ዓመታት የአረንጓዴ አሻራ መርሃ ግብር ተሞክሯ ከራሱ አልፎ ለዓለም ብዙ በበጎ በአዎንታ ሊታይ የሚችሉ ውጤቶች የተገኙበት በመሆኑ ባለፉት ጥቂት ዓመታትን በተለይ በጎረቤት ሀገራት ኢትዮጵያ ብቻ አይደለም መለወጥ ያለባት፣ በተፈጥሮ ሀብት ጥበቃ የተራቆተ አካባቢ በመመለስ እንዲሁም በምግብ ዋስትና ስራ ጉልህ ሚና በመጫወት እንደዚህም ውጤታማ ሆኗል በሚል ድምዳሜ ላይ የተደረሰበት የተፈጥሮ ሀብት እና የአካባቢ ጥበቃ ስራ የኢትዮጵያ መገለጫ እየሆነ መጥቷል። እንግዲህ በተለይም ይሄ የተገኘውን ውጤት በኢትዮጵያ ላይ ብቻ መቆም የለበትም። ባለፉት ጥቂት ዓመታት በጎረቤት ሀገራት በሶማሊያ፣ በኬንያ፣ በሱዳን፣ በደቡብ ሱዳን እና እንዲሁም እስከ ናይጄሪያ ድረስ የዘለቀ የአረንጓዴ አሻራ መርሃ ግብር የዲፕሎማሲ ተሻጋሪ ድንበር ዘለል ስራዎች ሲሰሩ እንደነበር የሚታወቅ ነው እና የዛ አካል የሆነ በፓኪስታን የኢትዮጵያ ኤምባሲ ያዘጋጀው የአረንጓዴ አሻራ መርሃ ግብር እንደዚሁም ለዲፕሎማሲው ጋር የተቆራኘ ባለፉት 3 ቀናት የወጣቶች የተሳተፉበት እዚህ በፓኪስታን ሲካሄድ ቆይቷል። በተለይ በሶስት ከተሞች መሰረቱን ያደረገው በፓኪስታን ካራቺ፣ በኢስላማባድ እና በላሆር ከተሞች ነው የአረንጓዴ አሻራ መርሃ ግብሩ እየተካሄደ ያለው። ይሄ እንግዲህ በዋናነት እዚህ ፓኪስታን የአረንጓዴ አሻራ መርሃ ግብር ባለመተግበሩ በተለይም የተራቆተ መሬት የ climate የአየር ንብረት ለውጥ ተጠቂ በመሆኗ በርካታ ችግሮች ገጥሟታል። ሰሞኑን እንኳን ብናይ በደረሰ ቅጽበታዊ የጎርፍ አደጋ ከ300 በላይ የሚሆኑ ሰዎች እንደዚሁ ሕይወታቸውን አጥፈዋል። በርካታ ንብረት ለውድመት ተዳርጓል ማለት ነው። ይሄ ላይ እንግዲህ በአካባቢ ጥበቃ ስራና በተፈጥሮ ሀብት ጥበቃ ስራ መበርታት አስፈላጊነቱን የበለጠ አጠያቂነት ከፍ ያደርገዋል ማለት ነው። ከዚህ ጋር በተገናኘ ምናልባትም የኢትዮጵያ የወጣቶች ልዑካን ቡድን መጥቶ በፓኪስታን ባደረገው የአረንጓዴ አሻራ መርሃ ግብር ማለት ነው የኢትዮጵያን ተሞክሮ በአዎንታና በጣም እንደውም ከኢትዮጵያ ጋር ለመስራት ያላቸውን ቁርጠኝነት የገለጹ ነው። እንግዲህ ባለፉት 3 ቀናት በወጣቶች የተሳተፉበት በተለይም የአረንጓዴ አሻራ መርሃ ግብሩ ዓላማው ምንድን ነው የሚለውንና የልዑካን መሪ የወጣቶች የልዑካን ቡድን መሪና በብልጽግና ፓርቲ የወጣቶች ክንፍ ምክትል ፕሬዚዳንት ፈዲላ ብያ ዘኔ ጋር ትገኛለች። በአጠቃላይ እስኪ ፈዲላ፣ ባለፉት 3 ቀናት የኢትዮጵያ ልዑካን ቡድን የኢትዮጵያ አረንጓዴ አሻራ ስኬትን የሚያስተዋውቅ ጉዞ ሲያደርግ ቆይቷል። የኢትዮጵያ ተሞክሮም ብቻ ሳይሆን የኢትዮጵያን በመትከል ለፓኪስታን የአየር ንብረት ችግር መፍትሄ ይሆናል ብሎ የያዘውን ነገር ሲያካፍል ሲያሳይ ቆይቷል እና ይሄ እንግዲህ የጉዞ ዓላማ ምንድን ነው? ምንስ ግብረ መልስ አገኛችሁ ማለት እንችላለን?
እጅግ በጣም አመሰግናለሁ። እንግዲህ ባለፉት 3 ቀናት በፓኪስታን በካራቺ፣ ላሆርና ዛሬ በእስላማባድ እያደረግን ያለነው የአረንጓዴ አሻራ የልምድ ልውውጥ፣ በተለይ ኢትዮጵያ ባለፉት 7 ዓመታት በአረንጓዴ አሻራ የሰራችው ስራና እንዲሁም ያመጣችው ስኬት ለዓለም ትምህርት ሆኖ ዓለም ምስክርነቱን እየሰጠ ያለበትና ያገኘናቸው ከፍተኛ አመራሮች፣ official ኦች እንግዲህ በዚህ በፓኪስታን እኛ ከእናንተ ልምድ መውሰድ እንፈልጋለን፣ ያመጣችሁትን ለውጥ ማየት እንፈልጋለን ብሎ እያናገሩን ነበር ማለት ነው። እንግዲህ አረንጓዴ አሻራ ከአሻራም አልፎ ወደ ዲፕሎማሲ አድጓል ማለት ነው። ወጣቶችን ከወጣት ለማገናኘት፣ ትውልድ ከትውልድ ለማገናኘት የመጣንበት ዓላማ አንደኛ ኢትዮጵያ ያመጣችውን ስኬት ለማሳየትና ሌሎችም ዓለም ሀገራት ከኛ ተምረው ዓለም ላይ እየመጣ ያለውን የአየር ንብረት ለውጥ ላይ በጋራ ተረባርበን ዓለምን እንድናድናትና የተሻለች ዓለም ለትውልድ እንድንሰራ ነው የመጣ ነው። ሁለተኛ ደግሞ በአረንጓዴ አሻራ ለዚህ ለተቀደሰ ዓላማ ደግሞ በዲፕሎማሲ በተለይ እዚህ ያለው ፓኪስታን ያሉ ወጣቶች ከነሱ ጋር ግንኙነት ለመጀመርና በጋራ አሻራችንን አሳርፈን፣ ፓኪስታን ያው እንደሰማችሁት በዚህ ሰሞን እንኳን በጎርፍ የተጠቃች ሀገር ናት። ኢትዮጵያ ዛሬ በሰራችው በ7 ዓመት በተሰራው ስራ ከእንደዚህ አይነት ስጋት ነፃ የሆነች ሀገር ስለሆነች ልምድ ለመስጠት ደረጃ ደርሳለች ማለት ነው። ኢትዮጵያ ውስጥ ባለፉት 7 ዓመታት የተተከሉ ችግኞች ምግብ ሆኖ እያገለገሉ ይገኛሉ። አየራችን ላይ፣ መሬታችን ላይ፣ አፈራችን ላይ በጣም የሚታይ ለውጥ ማምጣት ችለናል ማለት ነው። ይህንን ዓለም ከእናንተ መማር እንፈልጋለን ብለው ከዚህ በፊት በብልጽግና ፓርቲ ወጣቶች ክንፍ ለአፍሪካ ሀገራት፣ ለጎረቤት ሀገራት ስምንት ለሚሆኑት ልምድ አካፍለናል። እዛ አሻራችንን አኖረናል። አሁን ደግሞ በዚህ ሀገር ካለው በተለይ እያነሱልን የነበረው ካለንበት ችግርና ከገጠመን ወቅታዊ ሁኔታ ጋር የመጣችሁበት ሰዓት እውነትም ኢትዮጵያ የአፍሪካ ተምሳሌት ናት፣ እንዲሁም ደግሞ ለፓኪስታን እውነትም ወዳጇ ናት ወደሚል ትልልቅ የሀገሪቷ ሶስተኛ ሰው የሆኑት ጋር ነው ዛሬ አረንጓዴ አሻራችንን ያሳረፍነው። ከፍተኛ በየከተማው ያሉ ከፍተኛ አመራሮች ከኛ ጋር አረንጓዴ አሻራችንን እያሳረፉ ነው። ከእናንተ መተን በአካልም ልምድ መውሰድ እንፈልጋለን፣ ፓኪስታንን ልክ እንደናንተ አርአያ አድርገን መስራት እንፈልጋለን የሚል ነገር እያነሱ ነው ወጣቶች። በዚህ ውስጥ እንግዲህ ሁሌም የሀገር ባለቤትነታችንን በማረጋገጥ የሀገራችን እያመጣች ያለችውን በጎ ነገሮችን ለዓለም የማስተዋወቅ ስራ ጀምረናል ማለት ነው።
እንግዲህ በዋናነት የአረንጓዴ አሻራ መርሃ ግብሩ ልዑክ ተሳታፊዎች ወጣቶች ናቸው። ከተለያዩ ሀገሪቱ አካባቢዎች የተሰባሰቡ ወጣቶች ጭምር ናቸው እና ይሄ ምን የሚሰጥ መልእክት አለ ማለት እንችላለን?
እንግዲህ በሀገራችን ውስጥ ያለ አንደኛ እያመጣን ያለነውን እምርታ፣ እያመጣን ያለነውን የማንሰራራት ዘመን ያለውን ኢትዮጵያ እያሳየች ያለችውን እምርታ በትክክልም ለዓለም የማስተዋወቅ፣ ኢትዮጵያን በደንብ በዲፕሎማሲ የማስተሳሰርና እዚህ የመጡት ወጣቶች ደግሞ ከሁሉም ክልል የተወጣጡ ስለሆነ ባህልም ደግሞ exchange የምናደርግበት ነው ማለት ነው። እዚህ የኢትዮጵያን ባህል እያስተዋወቅን እንገኛለን፣ ከእነሱም እየተማርን እንገኛለን። በጣም መልካም ነገር ፓኪስታኖች ለኢትዮጵያ ትልቅ ክብር ነው ያላቸው። በተለይ ባየነው ከአቀባበል ጀምሮ ለኢትዮጵያውያን ከኛ ጋር ለማውራት ከኢትዮጵያ በጣም ብዙ ልምድ መውሰድ ይፈልጋሉ። ወጣቶቹም ጋር ተገናኝተን ስናወራ መጥቶ ከኛ ጋር መቆየትና ከኛ መማር እንደሚፈልጉ፣ ኢትዮጵያ ላይም invest ማድረግ እንደሚፈልጉ፣ ከወጣቱ ጋር ቴክኖሎጂ ላይ፣ artificial intelligence ላይ መስራት እንደሚፈልጉ እያነሱልን ይገኛሉ ማለት ነው። ስለዚህ ኢትዮጵያ በሁሉም ዘርፍ ለተለያዩ ዓለም ሀገራት አርአያ ሆና ራዕይዋን ያቀደችው ራዕይዋ ጋር እየደረሰች መሆኑን ትልቅ ማሳያ ነው።
እሺ፣ እንግዲህ በዛሬው ዕለት ማለት ነው በተለይም በዚህ በኢስላማባድ በተካሄደው ስነ ስርዓት የቀድሞው የፓኪስታን ጠቅላይ ሚኒስትር ዩሱፍ ራዛ ጊላኒ ወይና የአሁኑ የሀገሪቱ የሴኔት ሰብሳቢ ናቸው። እሳቸው በተገኙበት ነው ኢትዮጵያ ልምዷን ያካፈለችው። የኢትዮጵያ ተሞክሮ እውነትም ከአፍሪካ ወጥቶ ወደ ኤስያ ፓኪስታን መተላለፉ ሁለቱ ሀገራት በዓለም አቀፍ መድረክ በተለይም የአየር ንብረት ቀውስን ለመታደግ በሚያደርጉት ትግል ሁነኛ የአጋርነት ስትራቴጂካዊ ግንኙነት ለመፍጠር የሚያስችል በር የሚከፍት መሆኑን በመድረኩ ላይ ተወስቷል። አመሰግናለሁ።
ባልደረባችን ሰይድ አለሙ ከፓኪስታን ኢስላማባድ፣ እንደዚሁም እንግዳህን እናመሰግናለን። መልካም ቀን።